ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ ከገበያ ቢዝነስ ሚዲያ ወደ እናንተ የሚደርሰው ሳምንታዊው የገበያ አጀንዳ የዳሰሳ ፕሮግራማችን ነው። በዛሬው ፕሮግራማችን በአጠቃላይ በሀገራችን ምጣኔ ሀብታዊ ጉዳይ ላይ የምናተኩር ይሆናል። አብራችሁን እንድትቆዩ እየጋበዝኩኝ በቀጥታ ወደ ዕለቱ የገበያ አጀንዳ ዳሰሳ እናልፋለን። እንደ አውሮፓውያን አቆጣጠር በ2023 ወደ 126 ሚሊዮን የሚጠጋ ሕዝብ ያላት ኢትዮጵያ በአፍሪካ በሕዝብ ብዛት ከናይጄሪያ ቀጥላ ሁለተኛዋና በቀጠናው ፈጣን ኢኮኖሚ እያስመዘገቡ ካሉ ሀገራት አንዷ ስትሆን፣ እንደ አውሮፓውያኑ አቆጣጠር በ2022/23 7.2% እድገት አሳይታለች። ሆኖም የነፍስ ወከፍ አጠቃላይ ብሔራዊ ገቢ ግን እስካሁን 1200 ዶላር በመሆኑ ከድሆች ሀገራት አንዷ እንድትሆን የግድ ብሏታል። አሁን ላይ መንግስት ኢትዮጵያ በ2025 ዝቅተኛ መካከለኛ ገቢ ደረጃ ላይ ካላቸው ሀገራት ተርታ ላይ ለመመደብ የሚያስችል ጠንካራ እቅድ ይዞ እየሰራ እንደሚገኝ አስታውቆ ለእቅዱ ስኬታማነት አበክሮ እየሰራ እንደሆነ በመንግስት በኩል እየወጡ ያሉ መረጃዎች አመላክተዋል። እንደ አውሮፓውያን አቆጣጠር ከ2004 እስከ 2018 ባለው ጊዜ ውስጥ በዓመት በአማካኝ ወደ 10% የሚጠጋ እድገት የተመዘገበውም በዋነኝነት በመሰረተ ልማት፣ የኢንቨስትመንት መሰረተ ልማት፣ የአገልግሎት ተደራሽነትን በማስፋትና የተሻለ የኑሮ ደረጃን በመደገፍ ጭምር የመጣ እንደሆነ በመንግስት በኩል የወጡ ቀደም ያሉ ሪፖርቶች ያመላክታሉ። በመንግስት ከተገለጹ የሚታወቁ የልማት ውጤቶች መካከልም የመጠጥ ውሃ 60 ሚሊዮን ለሚሆኑ ተጨማሪ ዜጎች ተደራሽ ማድረግ መቻሉ፣ የመብራት አገልግሎትን በእጥፍ ማሳደግና የህፃናትን ክትባቶች 60% መጨመር ይገኙበታል። እንደ አውሮፓውያኑ አቆጣጠር በ2004 እና 2016 መካከልም እነዚህ እድገቶች የብሔራዊ ድህነትን መጠን ከ39% ወደ 24% ዝቅ ለማድረግ መርዳታቸውን የብሔራዊ ስታትስቲክስ ሰንበት ያሉ መረጃዎች ያመላክታሉ። ይሁንና ግን እንደ አውሮፓውያኑ አቆጣጠር በ2020 በኮቪድ-19 ወረርሽኝ መከሰት ምክንያት ለዝቅተኛ እድገት፣ የውጭ ተወዳዳሪነት መቀነስ፣ የዋጋ ግሽበትና የማክሮ ኢኮኖሚ የዕዳ ተጋላጭነትን ለማሳደግ አስተዋጽኦ እንዳደረገም ይታመናል። በዚህም ምክንያት ከ2 አስርት ዓመታት በላይ ለመጀመሪያ ጊዜ ኑሮ ደረጃ በማሽቆልቆሉ ምክንያትም በአሁኑ ጊዜ ወደ 15 ሚሊዮን የሚጠጉ ሰዎች በምግብ እርዳታ ላይ ጥገኛ እንዲሆኑ ምክንያት ሆኗል። ከዚህም ባሻገር መጥፎ የአየር ሁኔታዎችን ምክንያት እያደረገ የሚከሰተውን የምግብ ዋስትና ችግር፣ በዝናብ ላይ የተመሰረተ ግብርና ላይ ከፍተኛ ጥገኛ መሆን፣ የአንበጣ ወረርሽኝ፣ ግጭትና በዓለም አቀፍ የምግብ ዋጋ ንረት ምክንያት የተከሰቱ ችግሮችን ደረጃ በደረጃ እየፈቱ በመሄድ የኑሮ ውድነቱንና ተያያዥ ሀገራዊ ምጣኔ ሀብታዊ ቀውሶችን በመቀነስ መንገራገጩን ማስተካከል ካልተቻለ ሊመጣ የሚችለው አደጋ ቀላል አይሆንም። ለእንደዚህ አይነት መሰል ኢኮኖሚያዊ ችግሮችና ፈተናዎች አፋጣኝ እልባት መስጠት ከአየር ንብረት ለውጥ ጋር ጎን ለጎን በተደጋጋሚ ሊከሰቱ የነበሩ ችግሮችን በመቅረፍም በባዕድ አየር ንብረት ሁኔታዎች ምክንያት እንደ አውሮፓውያኑ አቆጣጠር በ2022 እና በ2023 በ40 ዓመታት ውስጥ ታይቶ በማይታወቅ ሁኔታ በደቡብና ምስራቃዊ የሀገራችን ክፍሎች የሚገኙ በሚሊዮኖች የሚቆጠሩ ሰዎችን ክፉኛ የጎዱ፣ ከ20 ሚሊዮን በላይ ሰዎችን ለከፋ የምግብ ዋስትና እጦት የዳረጉ ድርቆች እንዳይከሰቱም ዋስትና ሊሆን ይችላል። ይህም የግብርናና የአርብቶ አደር ችግሮችን በመቀነስ የገበሬዎችንና የአርሶ አደሮችን ሕይወትና የኑሮ ደረጃን በማሻሻል የምግብ ዋስትና እንዲረጋገጥ በር ሊከፍትም ይችላሉ። እንደ አውሮፓውያን አቆጣጠር በ2020 የኢትዮጵያ የሰብአዊ ካፒታል መረጃ አሁን ላይ በ0.38% ዝቅተኛ ደረጃ የሚገኝ ሲሆን፣ ይህም ማለት ዛሬ በኢትዮጵያ የተወለደ ልጅ የእድገት አቅሙን 38% ብቻ ማሳካት ይችላል እንደማለት ነው። ይህ ከሰሃራ በታች ላሉ የአፍሪካ ሀገራት ከአማካኝ ያነሰ ቢሆንም ከዝቅተኛ ገቢ ካላቸው ሀገራት በአማካኝ ትንሽ ከፍ ያለ ነው። እያደገ ያለው የሀገሪቱ የሰው ኃይል በዓመት ወደ 2 ሚሊዮን የሚጠጉ ሰዎች ወደ ስራ የሚገቡበት በመሆኑም በስራ ገበያው የሰው ኃይል የመሳብ አቅም ላይ የማይናቅ ጫናን ያሳድራል። አሁንም ድረስ ያሉ ስራዎችን ማሻሻልና በቂ አዳዲስ ስራዎችን እየፈጠሩ መሄድ ደግሞ በጥሩነት የሚነሳ የመፍትሄ ሀሳብ ነው። እነዚህንና ሌሎች መሰረታዊ ሀገራዊ ምጣኔ ሀብታዊ ችግሮችን ለመፍታትና ለማረቅም እንዲያስችል መንግስት በጁላይ 2024 መገባደጃ ላይ ወደ ግል ዘርፍ የሚመራና ቀጣይነት ያለው እድገት ለማምጣት በማሰብም ሀገር በቀል የሆኑ የኢኮኖሚ ማሻሻያ አጀንዳዎች ላይ ያተኮሩ ትላልቅ ምጣኔ ሀብታዊ ማሻሻያዎችን በማድረግ ወደ ትግበራ ከገባ ዋል አደር ብሏል። ሀገራዊ የምጣኔ ሀብት ማሻሻያ የሀገሪቱን የገንዘብ ፖሊሲ ማዕቀፍ ዘመናዊ ከማድረግ አንጻር ማሻሻያዎቹ በአይኤምኤፍ ፕሮግራም፣ በዓለም ባንክ የልማት ፖሊሲ financing እና በጂ20 የጋራ ማዕቀፍ የታቀዱ የዕዳ ቅነሳዎችም የተደገፈ ነው። በዚህም የኢትዮጵያ ተግዳሮት አሁን ላይ እነዚህን ማሻሻያዎች ማስቀጠልና ማጠናከር ሲሆን፣ ኢኮኖሚያዊ ማሻሻያዎችን ወደ ተጨባጭ ለውጦች ለመተርጎም ከፍተኛ ገቢ፣ ተጨማሪ ስራና የተሻለ የሕዝብ አገልግሎት ለመስጠት ጥረት በማድረግ ላይ ያተኮረ መሆን እንዳለበት በርካታ የዘርፉ ምሁራን የሚስማሙበት እውነታ ነው። ኢትዮጵያ የድህነት ቅነሳን ለማፋጠንና የጋራ ሀገራዊ እድገትን ለማሳደግ ዘላቂና ሁሉን አቀፍ የእድገት ጎዳናን ለመቀየስ ትፈልጋለች። እድገቱ በህብረተሰቡ ዘንድ ፍትሐዊ እንዲሆን ግን በስራ ዕድል ፈጠራ ላይ ከፍተኛ እድገትና የተሻሻለ አስተዳደር ያስፈልጋል። እነዚህን ማሻሻያዎች ለማሳካት የሚከተሉትን ጨምሮ ቁልፍ ተግዳሮቶችን መፍታት ይጠይቃል። የማክሮ ኢኮኖሚና መዋቅራዊ ማሻሻያዎችን ማስቀጠል፣ የሀገሪቱን ዕዳ መቀነስ፣ የንግድ ውህደትን ማሳደግና ለግሉ ሴክተር እድገትና የስራ ዕድል ፈጠራ ዕድሎችን ማስፋት በዘርፉ ምሁራን የሚሰጠው ሌላኛው ሁነኛ መፍትሄ ነው። ግጭቶችን መቀነስ፣ የሰው ሀብት ልማት ላይ በተለይም በትምህርትና በጤናው እንዲሁም በቴክኖሎጂ እድገት ላይ አበክሮ መስራት የሚኖረው ፋይዳ ዘርፈ ብዙ ነው። እንደ አይኤምኤፍ ሪፖርት ከጠቅላላ የሀገር ውስጥ ምርት GDP አማካኝ ኪሳራ ከ1 እስከ 1.5 በመቶና በ2040ዎቹ ደግሞ ወደ 5% እንዲያድግ እንደሚያደርገውና በሚሊዮን የሚቆጠሩ ኢትዮጵያውያንን ለድህነት ሊዳርግ እንደሚችልም ይገመታል። አዲሱ ትንተና በአየር ንብረት ላይ የተመሰረተ የልማት ፖሊሲዎች የእድገትና የዜጎችን የኑሮ ደረጃ ለማሻሻል እድሎችን ይፈጥራል ተብሎ የሚታመን ሲሆን፣ እነዚህ በተለይ በግብርና ላይ የሚታዩት በተሃድሶ ድጋፍ ከሀገር ውስጥ ፍላጎት አንጻር የኢትዮጵያን የተጣራ የግብርና ምርቶችን አስመጪ ከመሆን ወደ 20% የሚደርስ ከፍተኛ ትርፍ ወደ ማፍራት የምትሸጋገርበትና በተለይም በአየር ንብረት ለውጥ ምክንያትም እነዚህን ትርፎች ወደ 25% ከፍ ለማድረግ የሚረዳ ስራን ለመስራት እንደሚያስችል ይተነተናል። እነዚህ ሀሳቦች በዋናነት አሁን ላይ ያሉ ምጣኔ ሀብታዊ ችግሮችን ከግምት ውስጥ በማስገባት የሚሰጡ ምክረ ሀሳቦች ሲሆኑ፣ የሚከተሉትን ሀገራዊ ምጣኔ ሀብታዊ ተግዳሮቶችን ከግምት ውስጥ በማስገባት ሊተገበሩ የሚችሉም ናቸው ተብሎ ይታመናል። እንደ አውሮፓውያኑ አቆጣጠር በ2050 የኢትዮጵያ ሕዝብ ቁጥር በእጥፍ ይጨምራል፣ እናም ወደ 200 ሚሊዮን የሚጠጋ ይሆናል የሚል ትንበያ አለ። ይህ ጭማሪ በአግባቡ ከተመራ በኢኮኖሚው ላይ ከፍተኛ የሸማቾች መሰረትና የሰው ኃይል ጭማሪ ሲያመጣ ፍላጎትንና ምርትንም እንዲሁ ይጨምራል ተብሎ ይታሰባል። ይህ ፈጣን የሕዝብ ቁጥር መጨመር አዎንታዊና አሉታዊ አንድምታ ያለው ውስብስብ ጉዳይ በመሆኑም እንደ ዕድል ወይም ፈተና ብቻ ለመፈረጅ አስቸጋሪ ያደርገዋል። በጥንቃቄ መያዝ ያለባቸውን ዕድሎችና ተግዳሮቶች ሊያመጣ ይችላል ብሎ መተንበዩ ግን የበለጠ ትክክል ሊሆን ይችላል። እየጨመረ የሚሄደው የሕዝብ ቁጥር በአግባቡ ከተመራና አምራች ከሆነ ሰፊው የሰው ኃይል አቅርቦትን ሊሰጥ የሚችልና ይህም ኢኮኖሚያዊ ምርታማነትንና እድገትን ሊያመጣ ይችላል። የሀገር ውስጥ የንግድ ስራዎችንና ኢንዱስትሪዎችን በማነቃቃት ሰፊ የሀገር ውስጥ ገበያን መፍጠርም ያስችላል። በተጨማሪም ስራ ፈጠራንና አዳዲስ ሀሳቦችን ማጎልበት ለኢኮኖሚው መዳበርና የዜጎችን የኑሮ ደረጃ ለማስተካከልም ጥሩ ተስፋ ሊሆን እንደሚችል ይታመናል። ነገር ግን እያደገ ለሚሄደው ሕዝብ በቂ የስራ ዕድል መፍጠር በመሰረተ ልማት፣ በትምህርትና በክህሎት ልማት ላይ ከፍተኛ መዋለ ንዋይ ማፍሰስንም እንዲሁ የሚጠይቅ ነው። የውሃ፣ የምግብና የኢነርጂ ሀብቶች ፍላጎት መጨመር ነባሩን መሰረተ ልማት ሊያበላሽና ወደ እጥረት ሊያመራ እንደሚችልም ስጋትን የጫረ ነው። በእርግጥም ኢትዮጵያ በእነዚህ ዘርፎች ላይ አበረታች ለውጥ ማምጣትና መሻሻል ብታሳይም በሚያስደነግጥ ሁኔታ እየጨመረ ላለው የሕዝብ ቁጥር የበለጠ መጠንቀቅ ግን ትልቅ ትኩረት የሚሻ ጉዳይ ነው። ይህም ሕዝቡ በአካባቢው ስነ ምህዳር ላይ ጫና እንዲያሳድርና የደን መጨፍጨፍን፣ የመሬት መመናመንና የአካባቢ ብክለትን ሊያስከትል ይችላል። ታዲያ ይህ ሁኔታ ድርቅ በተደጋጋሚ እንዲከሰትና በሚሊዮኖች የሚቆጠሩ ዜጎች ለችግር መጋለጥ ምክንያት ሊሆን ስለሚችል ጥንቃቄ ማድረግ እጅጉን አስፈላጊ ይሆናል። ኢትዮጵያ በመሰረተ ልማት ዘርፍ ኢንቨስትመንቶችን በመሳብና በመምራት ላይ ብትሆንም ኃላፊነት የሚሰማው የብድር መጠን ለማረጋገጥ የበለጠ ጥንቃቄ ማድረግ ግን ይጠይቃል። በእርግጥም ሀገሪቱ ውስብስብ የሆነ የኢኮኖሚ ውጥረት ውስጥ ስትገባ የኢትዮጵያ ብሔራዊ ዕዳ ትልቅ ፈተና ሆኖባት ነበር። እንደ አውሮፓውያኑ አቆጣጠር ከ March 2023 ጀምሮም የኢትዮጵያ ብሔራዊ ዕዳ ከ60 ቢሊዮን ዶላር በላይ መሆኑን የገንዘብ ሚኒስቴር ሲያስታውቅ፣ ምንም እንኳን ለ GDP ው ያለው የዕዳ ድርሻ እየቀነሰ ቢመጣም በተጨባጭ አሃዛዊ መረጃዎች ግን ከቅርብ ዓመታት ወዲህ የዕዳ ጫናው ከጊዜ ወደ ጊዜ እየጨመረ መጥቷል። ይህም እንደ የመሰረተ ልማት ኢንቨስትመንቶች፣ ማህበራዊ ፕሮግራሞችና ቀጣይ እድገቶች ላይ የራሱን ጫና ሊፈጥር እንደሚችል ይታመናል።
ኢትዮጵያ በቀጣይነት ያላትን እድገትና ፍትሐዊ የጥቅም ክፍፍል ለማረጋገጥም መሬት፣ ውሃንና ኢነርጂን ጨምሮ ሀብቶቿን በአግባቡ በብቃት መምራትና መጠቀም ይኖርባታል። በአረንጓዴ legacy በኩልም ለዘላቂ ልማት አሁን ላይ ያለው ትኩረት ተጠናክሮ መቀጠል ያለበት ሲሆን፣ የአየር ንብረት ለውጥ ተጽዕኖዎችን ከመፍታት ባሻገር አረንጓዴው ልማት በግብርናው፣ በምግብ ዋስትናና በውሃ ሀብት ላይ ከፍተኛ ተጽዕኖ መፍጠር እንዳለበት የዘርፉ ምሁራን የሚያምኑት እውነታ ነው። ህዝቡ በኢኮኖሚ ውስጥ ለመሳተፍ የሚያስፈልገውን ክህሎትና እውቀት ለማስታጠቅም በትምህርትና በጤና አጠባበቅ ላይ ኢንቨስት ማድረግ አስፈላጊ ነው። ይህም ዜጎች የልማቱ ባለቤት እንዲሆኑና በልማቱ ፍሬ ንቁ ተሳታፊና ተጠቃሚ እንዲሆኑ ለማስቻል በጣም አስፈላጊ ነው። በዚህም ኢትዮጵያ በ2050 ልትደርስ ለምታስበው አህጉራዊና ቀጠናዊ የኃይል ማማ ለመሆንና ያላትን ስትራቴጂካዊ አቀማመጧን በመጠቀም ባላትና በሚኖራት የህዝብ ቁጥርና በተሻሻለው አህጉራዊ ዲፕሎማሲያዊ ሚና ኢንቨስትመንትን በመሳብ፣ በዓለም አቀፍ የንግድ መድረኮች ውስጥ በመሳተፍ በዓለም አቀፍ ገበያ ውስጥ ጉልህ ተዋናይ ሆና እንድትቀጥል በብዙ መልኩ ሊረዳት ይችላል ሲል ገበያ ቢዝነስ ሚዲያ በተከታተላችሁት መልኩ ያሰናዳውን የሳምንቱን የአጀንዳ ገበያ ጥንቅር በዚህ መልኩ ያጠናቅቃል። በቀጣይ በሌላ ሀገራዊ ምጣኔ ሀብታዊ ጉዳዮች እስክንገናኝ ለአሁን ቸር ተመኘን። ሰላም።